ሰላም የሳትኮም ቤተሰቦች፣ እኔ ከሳትኮም electronics department መምህር ነኝ። ዛሬ ላሳያችሁ የምፈልገው ስለ አንዲት ከ component ውስጥ ከምትገኝ relay ስለምትባለው ስለዚች ጥቂት ነገር ልነግራችሁ ወድጄ ነው ፊታችሁ የቀረብኩት። ስለዚህ ተከታተሉ። ይሄ ቦርድ ውስጥ፣ circuit board ውስጥ ወይም ደግሞ አንዳንድ device ውስጥ relay ሆና ትቀመጣለች ማለት ነው። እዚህ ውስጥ አሁን ስናያት RL ተብላ ትቀመጣለች። RL የ relay መለያ symbol ኧ ነው RL። ስለዚህ relay ትባላለች። ውስጧን ስንፈታት የምናገኛት እዚህ ጋ ያያችሁት ውስጧ ተፈታ ነው የምታገኟት። ቺ relay ትባላለች እና circuit diagram ላይ ትቀመጣለች። አንዳንድም ቦርድ ላይ mechanical system ሆና ትቀመጣለች። በዋናነት relay ማለት electromechanical switch ነች። ቺ relay electromechanical switch ሆና ነው የምታገለግለው። Electromechanical switch ነች። Automatically circuit diagram ኣችን ለሁለት ነገር ያገለግላል። Auto switch በመሆን ያገለግላል፣ ወይም protection በመሆን ቦርድ ላይ ያገለግላል ማለት ነው። ስለዚህ እንዴት ነው የምትሰራው ብለን ስናስብ coil ነው፣ የተጠቀለለ ሽቦ ነው እዚህ ላይ የምናገኘው፣ ጥቅል ሽቦ ነው። ስለዚህ ራሷ active የምትሆንበት የቮልቴጅ መጠን አላት። እያንዳንዱ relay ዎች የራሳቸው የቮልቴጅ መጠን አላቸው። አሁን እዚህ ጋር ችን ስናያት በ24 voltage፣ DC 24 ቮልት active ትሆናለች ማለት ነው። አንዳንዶቹ በ5 ቮልት፣ አንዳንዱ በ24፣ አንዳንዱ በ12 ቮልት active ይሆናሉ። እቺ በ24 ቮልት ነው active የምትሆነው ማለት ነው። እችኛዋን ስናያት ደግሞ እዚህ ጋር የተጻፈችውን ስናይ በ5 ቮልት active ትሆናለች ማለት፣ DC 5 ቮልት ስታገኝ switch ትሆናለች ማለት ነው። በዋናነት ምንድን ነው ስራዋ ስንል auto switch በመሆን ወይም ደግሞ open ና close system ኦችን በመጠቀም open ና close በማድረግ circuit board ኣችንን on ና off ታደርግልናለች ማለት ነው። ምሰራው ግን በምንድን ነው? Manually አይደለም ምሰራው። Electrical energy በምታገኝበት ሰዓት electromagnetic field በመፍጠር እዚህ ውስጥ ምን ትሆናለች? ማግኔት ትሆናለች ማለት ነው። እዚህ ጋር ማግኔት ይሆናል። ምክንያቱም DC voltage በማያገኝበት ሰዓት፣ electrical energy በሚያገኝበት ሰዓት electromagnetic field ይፈጥራል። ጫፏ ማግኔት ትሆናለች። ማግኔት በምትሆንበት ሰዓት contactor ትሆናለች ማለት ነው። ልክ ማግኔት ሲሆን ይህንን ብረት attraction ይፈጥራል። ከዛ በኋላ እዚህ ጋር ያሉትን ሁለቱን ብረቶች ማገናኘት ትጀምራለች። በዚህ አይነት system ምን ማድረግ ትጀምራለች? On off circuit diagram ኣችንን on off ወይም switch on switch off ታደርጋለች ማለት ነው። ይህንን ለማድረግ የምንጠቀምባት relay በመባል ትታወቃለች ማለት ነው። ስለዚህ ማወቅ ያለባችሁ ነገር ምንድን ነው? እዚህ ጋር relay ዎች ቦርድ ላይ ይቀመጣሉ፣ circuit ላይ ይቀመጣሉ። ስለዚህ on off በማድረግ ለ protection ልንጠቀምባቸው እንችላለን። አንዳንድ device ኦች ላይ ደግሞ በራሳቸው በ auto on off በማድረግ system ኦችን timing እየጠበቁ አንዷን system እንዲጠፋ ሌላው system እንዲበራ፣ አንዱን system እንዲጠፋ ሌላው system እንዲበራ ለማድረግ እንጠቀምባቸዋለን ማለት ነው። ስለዚህ አንድ example እዚህ ጋር ላሳያችሁ። Source ልስጥና እዚህ ጋር አንድ example ላሳያችሁ። ለምሳሌ ለዚች አንድ ቮልቴጅ ስሰጣት እዚህ ጋር power አለኝ፣ power አለኝ። እዚህ ውስጥ የምናገኘው DC voltage ነው። እዚህ ጋር የምናገኘው voltage DC voltage እናገኛለን። እዚህ power ነች፣ እቺ power supply ነች። DC voltage እዚህ ውስጥ እናገኛለን። ስንት ቮልቴጅ እናገኛለን? እዚህ ውስጥ 5.17 ቮልቴጅ አለኝ እዚህ ውስጥ። ይህንን 5 ቮልት አሁን ምሰጣት ለማን ነው? ለ relay ዋ ሰጣታል። 5 ቮልት ስሰጣት እዚህ ጋር ሶስት እግሮች አሉ። አንዳንድ ጊዜ እግሮቻቸው እንደ design concept ባለ አራት እግር እናገኛለን፣ ባለ አምስት እግር እናገኛለን፣ ባለ ስድስትም እግር እናገኛለን ማለት ነው። እኔ አሁን ላሳያችሁ የፈለገች እዚህ ጋር እንዴት አድርጋ ነው switch on off የምታደርገው የሚለው practically ላሳያችሁ ስለፈለግኩኝ ነው። አሁን እዚህ ጋር 5 ቮልት ልሰጣው ነው ለዚህ relay። 5 ቮልት ስሰጣት እዚህ ጋር contactor ሆና switch on ታደርጋለች ማለት ነው። Electrical energy ስታገኝ electromagnetic በመፍጠር እዚህ ጋር switch on ታደርጋለች ማለት ነው። እስኪ እንየው። አሁን እዚህ ጋር 5 ቮልት ሰጥቼዋለሁ፣ ያሳየኋችሁ ድምጿን እንደምትሰሟት እዚህ ጋር switch on ታደርጋለች ማለት ነው። አሁን እዚህ ጋር contactor ኡ አንደኛው አንደኛውን ሲገፋው እዚህ ጋር switch on ሆኖ ያገለግላል ማለት ነው። እስኪ እንየው።
አሁን ልክ 5 ቮልት ሲያገኝ እዚህ ጋር coil ኡ electromagnetic field ይፈጥራል። በ electromagnetic system ማለት ነው። እነዚህን ሁለት contactor ኦችን ማገናኘት ይጀምራል ማለት ነው። እስኪ ተመልከቷት በደንብ። አሁን switch on አደረገች ማለት ነው። ልክ ቮልቴጁን ሳነሳው፣ ቮልቴጁን ስከለክለው demagnetized ይሆናል ማለት ነው። ስለዚህ እንደዚህ እያደረግን auto open እና close ይጫወታል ማለት ነው። ስለዚህ ቦርዶች ላይ electrical energy በማግኘት electromagnetic field በመፍጠር switch on off በማድረግ ቦርዳችን ላይ circuit diagram ኣችንን ሲፈልጉ on ያደርጋሉ፣ ሲፈልጉ ግን በአብዛኛው protection ላይ ነው። አሁን እዚህ ላይ የምንገለገልባቸው protection ለማድረግ ነው። ለምሳሌ አላስፈላጊ current flow በሚመጣበት ሰዓት ፊውዝ ከሚመታ ወይም ቮልቴጃችን ወደ breaker ከሚመለስ switch off በማድረግ circuit diagram ኣችንን source እንዳይገባበት የማድረግ ስራ ይሰራሉ ማለት ነው። ብዙ ቦታዎች እናገኛቸዋለን። አንዳንድ ቦታ ላቸው እንዲያውም ትዝ ካላችሁ አንድ sample ላሳያችሁ። አሁን የመኪና ፍሬቻ እንደዚህ አይነት ድምፅ ነው ብስ። ስለዚህ ምን እያደረገ ነው ማለት ነው? ፍሬቻን እያበራ እያጠፋልን ነው ማለት ነው። እና ብዙ ቦታዎች ላይ ታገኙታላችሁ። የዛሬ ፕሮግራማችን ይህንን ይመስል ነበረ። ወደ ሳትኮ መጥታችሁ በአራቱም ቅርንጫፎች ፒያሳ፣ መገናኛ፣ ጦር ኃይሎች፣ ቱሉ ዲምቱ በመገኘት ተመዝግባችሁ መማር ትችላላችሁ።